ሻሎም ሻሎም የአባቴ ብሩካን እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። ሻሎም ሻሎም የአባቴ ብሩካን እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። ሐዋርያ ገመቹ ተሰማ እባላለሁ። Demonology ወይም ደግሞ የክፉን ዓለም ምስጢር ማጋለጥ በሚል ትምህርት እያስተማርኩ ያለሁትን ክፍል 3ን ዛሬ አቀርብላችኋለሁ። ከዚህ በፊት የተለቀቁትን ክፍሎችን ካላያችሁ ብታዩት እጅግ እንደሚጠቅማችሁ አስባለሁ። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ጠቅለል ባለ መልኩ ለማስቀመጥ እንደ መነሻ የተጠቀምንበት ጥቅስ የእግዚአብሔር ቃል ማለት ነው፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ያለውን ሀሳብ ነበረ። እሱም ጌታ እግዚአብሔር እና አዳም በደልን ባደረጉ ጊዜ በእባብ አሳችነት አማካኝነት ማለት ነው፣ እግዚአብሔር አንድ ፍርድን ፈርዶ ነበር። አንድ ጀጅመንትን አስቀምጦ ነበር። እሱ ምንድን ነው? በዘርህና በዘሯ መካከል ጠላትነትን አደርጋለሁ የሚል ነበር። በዘርህና በዘሯ መካከል ጠላትነትን አደርገዋለሁ፣ እሱ ራስህን ይቀጠቅጠዋል፣ አንተ ደግሞ ሰኮናውን ትነክሰዋለህ የሚል ቃል ተቀምጧል። ስለዚህ ዲያብሎስ ለእኛ ግልጽ ጠላቶቻችን ነው ማለት ነው። ዲያብሎስ ለእኛ ግልጽ ጠላታችን ነው። ግልጽ ጠላታችን ነው። እንደምታውቁት ማንኛውም አማኝ በክርስትና ሕይወቱ፣ በስራ ሕይወቱ፣ በአገልግሎቱ የአሸናፊነትን ሕይወት፣ የተሳካ ሕይወት፣ የተትረፈረፈን ሕይወት ለመኖር ይፈልጋል። ይህን የማይፈልግ የሰው ልጅ ይኖራል ብዬ አላስብም። ነገር ግን አንድ ነገር በግልጽ ማወቅ ያለብን ነገር የተትረፈረፈ ሕይወት፣ የተከናወነን ሕይወት፣ የተሳካን ሕይወት፣ የድልን ሕይወት ለመኖር የመጀመሪያውን የእኛን ባለጋራ በሚገባ ካሸነፍን በኋላ መሆን አለበት። ሳናሸንፈው የክፉ ዓለም ራስ የሆነው ዲያብሎስ ትዕቢተኛ እንደሆነ ይታወቃል። በኢዮብ መጽሐፍ ምዕራፍ 41 ቁጥር 26 ላይ እንደተመለከትነው ከፍ ያለውን ነገር ሁሉ የሚመለከት በትዕቢተኞች ልጆች ላይም ንጉሥ እንደሆነ ይናገራል። ምንም ፍሬያማ የሆነ ያለን ነገር ከፍ ከፍ ማለትን የጀመረን ነገር ትዕቢተኛ ከመሆኑም የተነሳ እሱ ዝቅ እንዲሉ፣ እንዲዋረዱ፣ እንዲበተኑ ይፈልጋል። ከዚህም ውጪ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እኔ ሕይወት እንዲሆንላችሁ የተትረፈረፈም ሕይወት እንዲሆንላችሁ መጣሁ፣ ሌባው ግን ሊሰርቅ ሊያርድና ሊያጠፋ እንጂ ለሌላ ለምንም አልመጣም ብሎ ነግሮናል። ስለዚህም በውስጣችን ሊቀመጥ የሚገባ ዋና ነገር ምንድን ነው? ዲያብሎስ ግልጽ የእኛ ጠላት መሆኑን ማወቅ። ይህንን ባወቅን ጊዜ የዲያብሎስን ስራ ለማፍረስ የሚያስችለንን ቅባት የምንይዝበትን ስፍራ እናገኛለን። ሰው ሳይጠማ ሳይራብ በውስጡ የሆነ ነገር ሳይኖር መብላት መጠጣት አይችልም፣ የሚወስድበት ቦታ የለውምና። ግን የጠላትነት ስሜት በውስጣችን ከተፈጠረ ጠላቶቻችንን የምንበቀልበት ቅባት፣ ጠላቶቻችንን የምንበቀልበት እሳት በእኛ ውስጥ የሚሆንበት ስፍራ ይኖረናል ማለት ነው። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ይህ መሰረታዊ ነገር ነው። በቀጥታ ወደ ክፍል 3 ከመጣሁኝ ዲያብሎስ የሚፈራቸው ሶስት ነገሮች አሉ። አንደኛው የኢየሱስ ክርስቶስ የኢየሱስ ስምን ይፈራዋል። የኢየሱስ ክርስቶስን ስም ሳይሆን ኢየሱስ የሚለውን ስም ይፈራዋል ብለን እሱን አይተናል። አሁን ቀጥለን የምናየው ነገር ዲያብሎስ እሳት የሆነውን የእግዚአብሔርን ኃይል እጅግ ይፈራዋል። እግዚአብሔር ለአማኞች ለልጆቹ የሚሰጣቸው ልዩ ልዩ ኃይላት አሉ። ልዩ ልዩ ኃይላት አሉ። ከነዛ መካከል እሳት የሆነውን ኃይል ዲያብሎስ እጅግ ይፈራዋል። ዲያብሎስ እጅግ ይፈራዋል። ለምን ይሁን እሳት የሆነውን የእግዚአብሔርን ኃይል እግዚአብሔር ለልጆቹ የሰጠውን መንፈስ ቅዱስ እንደ ፈቃዱ ለልጆቹ የሚያከፋፍለውን ኃይል የሚፈራው ለምን ይጠለዋል የሚልን ሐሳብ ዛሬ እናየዋለን። ክብር ለጌታችን ለኢየሱስ ክርስቶስ ይሁን።
ይህ ኃይል በተለቀቀበት ጊዜ፣ ይህ ኃይል በሚንቀሳቀስበት ጊዜ ዲያብሎስ በያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ እንደተጻፈልን ለእግዚአብሔር ተገዙ፣ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት፣ እሱም ከእናንተ ይሸሻል፣ ከእናንተ ይሸሻል ተብሎ እንደተጻፈ፣ ከእናንተ ይሸሻል ተብሎ እንደተጻፈ ይሄ ሽሽት normal ሽሽት ሳይሆን መብረቅ እንደወደቀበት፣ አንድ ሽብር እንደወደቀበት የሚሸሽበት ሁኔታ ይፈጠርበታል ማለት ነው። ዲያብሎስ እንዲህ የመሸሽ ባህሪ አለው። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ስለዚህ እንዲህ ከእኛ እንዲሸሽ፣ እንዲህ እኛ ካለንበት አካባቢ፣ እንዲህ እኛ ካለንበት ስፍራ እንዲሸሽ ከተፈለገ ይህንን የእግዚአብሔርን ኃይል በትክክል መያዝ ያስፈልጋል። እሳት የሆነው የእግዚአብሔር ኃይል፣ እሳት የሆነው የእግዚአብሔርን ኃይል relate ማድረግ፣ እሱን መቀባት፣ በእሱ መጠመቅ ይኖርብናል። ነገር ግን ለምን ይፈራዋል የሚለውን ጥያቄ መጀመሪያ ላይ ከመለስን በኋላ ይሄንን እሳት እንዴት access ማድረግ እንችላለን? እንዴት relate ልናደርግ እንችላለን? እንዴት በሕይወታችን ልንተገብረው እንችላለን? የሚለውን ሀሳብ በጋራ የምናይ ይሆናል። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። አሜን አሜን። ስለዚህ በቀጥታ ስለዚህ የዲያብሎስን አንዳንድ ነገሮች ለማየት የኢሳያስን መጽሐፍ ምዕራፍ 14 ቁጥር 16 ላይ ያለውን ሀሳብ እንመልከት። ክብር ለጌታችን ለኢየሱስ ይሁን። ሃሌሉያ። ክብር ለጌታችን ለኢየሱስ ይሁን። ማክራ ፓራማሻ ካሳራ ባባጃንቴ። I think ወደ ኋላም ተመልሰን ብንመለከት መልካም የሚሆን ይመስለኛል። ማክራ ፓራማሻ ካሳራ ባጃንቴ ሼክ ያሱር ሼፒ ያሳራ ባባጃንታ። እስኪ ከቁጥር 10 ጀምረን እስከ 19 ያለውን እንመልከት። የኢሳያስን መጽሐፍ ከቁጥር ምዕራፍ 14 ከቁጥር 10 ጀምሮ ያለውን ነገር እንመልከት። እነዚህ ሁሉ አንተ ደግሞ እንደኛ ደክመሃልን? እኛስ መስለሃልን? ይሉታል። ይሄ ሀሳብ ቆርጬ ስለጀመርኩት ወደኋላ ትንሽ ተመልሰን ብንመለከተው ምድርም ሁሉ አርፋ በጸጥታ ተቀምጣለች፣ እልልም ብላለች። ለምን? ዲያብሎስ ስለተጣለ። ጥድና የሊባኖስ ዝግባ አንተ ከተዋረድክ ጀምሮ ማንም ይቆርጠን ዘንድ አልመጣብንም ብሎ በአንተ ደስ አላቸው። ዛፍ እንኳን ማለት ነው። ክብር ለጌታችን ለኢየሱስ ይሁን። ሲኦል በመምጣትህ ልትገናኝህ በታች ታወከች፣ የሞቱትንም የምድርን ታላላቆች ሁሉ ለአንተ አንቀሳቀሰች፣ የአሕዛብንም ነገሥታት ሁሉ ከዙፋኖቻቸው አስነሳች። እነዚህ ሁሉ በአንተ ደግሞ እንደኛ ደክመሃልን? አንተም እንደኛ ደክመሃልን? አንተም እንደኛ ሞተሃልን? እያሉ ዲያብሎስን ይጠይቁታል። ክብር ለጌታችን ለኢየሱስ ይሁን። መዋረዱን፣ መጣሉን፣ መሞቱን አይቶት ነው እንዲህ የሚሉት። እነዚህ ሁሉ አንተ ደግሞ እንደኛ ደክመሃልን? እንደኛስ መስልሃልን? ጌጥና የበገና ድምፅ ወደ ሲኦል ወረደ። በበታች ብል ተነጥፎልሃል፣ ትልም መደረቢያ ሆኖሃል ብሎ ይመስሉብሃል። ይህ የተነገረው ለዲያብሎስ ነው። አንተ የንጋት ልጅ አጥቢያ ኮከብ ሆይ፣ ይህንን በደንብ ተመልከቱልኝ። አንተ የንጋት ልጅ አጥቢያ ኮከብ ሆይ፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተን በልብህ ወደ ሰማይ አርጋለሁ፣ አንተ በልብህ ወደ ሰማይ አርጋለሁ፣ ወደ ሰማይ አርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። ይሄ በዲያብሎስ ልብ ውስጥ የነበረ የትዕቢተኛው መንፈስ ልብ የሚያስበውን ሀሳብ ነው መጽሐፉ የሚነግረን። አንደኛ ወደ ሰማይ አርጋለሁ ይላል። ዙፋኑንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ ይላል። በሰሜንም ዳርቻ መሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ። ተመልከቱት፣ በልዑልም እመሰላለሁ። እንዴት ያለ ትዕቢት በውስጡ እንደሞላ። ነገር ግን ወደ ሲኦል ወደ ጉድጓድህ ወደ ጉድጓዱም ጥልቅ ትወርዳለህ። ከፍ ከፍ ማለት ፈልገሃልና ትወርዳለህ። የሚያዩህ ይመለከቱሃልን። በውኑ ምድርን ያንቀጠቀጠ፣ መንግስታትን ያናወጠ፣ ዓለሙን ሁሉ ባድማ ያደረገ፣ ከተሞችንም ያፈረሰ፣ ምርኮችንም ምርኮኞችንም ወደ ቤታቸው ያልሰደደ ሰው ይህ ነውን ብሎ ይመስልብሃል። የአሕዛብ ነገሥታት ሁሉ በየቤታቸው በክብር አንቀላፍተዋል። አንተ ግን እንደ ተጠላ ቅርንጫፍ ከመቃብር ተጥለሃል። በሰይፍም የተወጉት ተገድሎም ወደ ጉድጓድ ድንጋዮችም የወረዱት ከድኖሃል። እንደ ተረገጠ ሬሳ ሆነሃል። ምድርም አጥፍተሃል፣ ሕዝብንም ገድለሃል። ከእነርሱ ጋርም በመቃብር በአንድነት አትሆንም። የክፉዎች ዘር ለዘላለም የተጠራ አይሆንም። እንዳይነሱ ምድር እንዳይወርሱ የዓለሙንም ፊት በከተሞችም እንዳይሞሉ ስለ አባቶቻቸው በደል ለልጆቹ ሞትን አዘጋጅቼላቸዋለሁ። ክብር ለጌታችን ለኢየሱስ ይሁን። ይህ የዲያብሎስ shoot የነበረ ነው። ይህ በዲያብሎስ ላይ የሆነ ነገር ነው። ክብር ለጌታችን ለኢየሱስ ይሁን። ሃሌሉያ! ጌታ ስሙ ለዘላለም ይባረክ። ሃሌሉያ! ክብር ለጌታችን ለኢየሱስ ይሁን። የኛ ሐሳብ በዋናነት የኛ ሐሳብ ምንድን ነው? ዲያብሎስን ነው እያየን ያለ ነው። ዲያብሎስ እንዴት ተጣለ? ከየት ተጣለ? እንዴት ነበረ ሲያደርግ የነበረው? ምን አይነት ክብር ነበረው? ነገር ግን ፍጻሜው ምን ሆነ የሚለውን ነገር እያየን ያለ ነው። ክብር ለጌታችን ለኢየሱስ ይሁን። ዲያብሎስ ከሚጠቀምባቸው መንገዶች መካከል አንዱ rejection ነው። Rejection ነው። Rejection ማለት መገፋት፣ መጣል፣ ተቀባይነትን ማጣት። ዲያብሎስ ከሚጠቀምባቸው ዋና መንገዶቹ አንዱ rejection ወይም ደግሞ ተቀባይነትን ማጣት ነው። የሚገርም ነው። ክብር ለጌታችን ለኢየሱስ ይሁን። ተቀባይነት ማጣት ማለት ምን ማለት እንደሆነ በእሱ ዘንድ ግልጽ ነው። ምክንያቱም የሰማይ አምላክ እግዚአብሔር፣ ሃሌሉያ፣ ከፍ ከፍ ልትል ስለወደድክ፣ ከፍ ከፍ ልትል ስለወደድክ ዝቅ ዝቅ ትላለህ። ወደ ሲኦል ትወርዳለህ፣ ወደ ሲኦልም ጉድጓድ ትወርዳለህ። ክብር ለጌታችን ለኢየሱስ ይሁን ብሎት ሰማይ ከጣለው በኋላ እሱ የጣላቸው፣ እሱ የገደላቸው ነገስታት፣ የምድር ነገስታት ሁሉ በእሱ ላይ ሲቀልዱ፣ ተረትን ሲተርቱበት፣ አንተም እንደኛ ደክመሃልን? አንተም እንደኛ ሆነሃልን? አንተ፣ oh my God፣ ክብር ለጌታችን ለኢየሱስ። ምድርን ያናወጥክ አንተ የንጋት ኮከብ ይሉታል። አሁን እኔ የሚፈልገው ነጥብ ይሄ ቁጥር 12 ላይ ያለውን ነው። የኢሳይያስ መጽሐፍ ምዕራፍ 14 ቁጥር 12 ላይ ያለውን ሐሳብ በጥብቅ እፈልጓለሁ። ምክንያቱም እኔ ማውራት የሚፈልገው ስለ እሳት ስለሆነ፣ እሳት ዲያብሎስ ለምን ይፈራል የሚለውን ሐሳብ ማውራት ስለሆነ የሚፈልገው ይህንን በጥልቀት ማየት እፈልጋለሁ። ሌላውን እናንተ ያዙት እናንተ። ክብር ለጌታችን ለኢየሱስ ይሁን። ዲያብሎስ ከፍ ከፍ ማለትን ነው የፈለገው። ከእግዚአብሔር ዙፋን በላይ የራሱን ዙፋን ከፍ ከፍ ማድረግ ነው የፈለገው። ከእግዚአብሔር ከዋክብት በላይ ራስ አድርጋለሁ ሲል ከእግዚአብሔር መላእክቶች ሁሉ በላይ ከፍ እላለሁ ማለቱ ነው። በሰሜን መሰብሰቢያ ተራራ ላይ፣ የእግዚአብሔር ተራራ ላይ፣ በጽዮን ተራራ ላይ፣ ኦ እዛ ላይ እሆናለሁ እያለ ነበረ ሲመኝ የነበረው። በልቡ ይሄንን ነበረ ሲያስብ የነበረው። ነገር ግን እግዚአብሔር የልቡን ሐሳብ አይቶት reject አደረገው። ይኸውላችሁ reject ተደርጓል፣ ወይም ደግሞ ተቀባይነት አጣ። ሰማይ ከእንግዲህ ወዲህ ዳግም ላይቀበለው፣ ሰማይ የእሱን ሐሳብ ዳግም ላይሰማው፣ እግዚአብሔር የእሱን ንግግር ዳግም ላይቀበለው። ክብር ለጌታችን ለኢየሱስ ይሁን። ቀኑን ይጠብቃል እንጂ በእሳት ባህር ውስጥ ለመጣል፣ ከሞት ጋር በእሳት ባህር ውስጥ ለመጣል የተቆረጠበት entity ነው ዲያብሎስ ማለት። ክብር ለጌታችን ለኢየሱስ ይሁን። በራሱ ሐሳብ በራሱ ምኞት ከፍ ከፍ ለማለት የፈለገ፣ ከእግዚአብሔር ዙፋን በላይ፣ ከእግዚአብሔር ከዋክብት በላይ፣ ከእግዚአብሔር ዳመና በላይ ራሱን ከፍ ከፍ ሊያደርግ የፈለገ፣ ነገር ግን እግዚአብሔር እስከ ሲኦል ድረስ የጣለው፣ እስከ ሲኦል ድረስ ያወረደው። ክብር ለጌታችን ለኢየሱስ ይሁን። ለዓለም ነገስታት፣ ለምድር ሕዝቦች ሁሉ መሳለቂያ ያደረገው እግዚአብሔር ጥሎታል። እግዚአብሔር ዲያብሎስ ተጥሏል። ዲያብሎስ በእግዚአብሔር ዘንድ ተቀባይነት አጥቷል። እኔና ወንድሞች አይደለንም በእግዚአብሔር ዘንድ ተቀባይነት ያጣ ነው። በእግዚአብሔር ፊት ተቀባይነት እንድናጣ ኃጢአትን በማሰራት ከእግዚአብሔር መንገድ አዳምና ሔዋንን አስወጥቶ ነበር። ክብር ለእግዚአብሔር ይሁን። የናዝሬቱ ኢየሱስ ሙሉ ዋጋውን ከፍሎ የኃጢአትን ጉልበት ሰብሮ በእግዚአብሔር ፊት ዳግም እድል ፋንታ እንዲሆነን፣ በእግዚአብሔር ፊት ከእንደገና ተቀባይነት እንድናገኝ አድርጎናል። እግዚአብሔር ተቀብሎናል። በልጁ ደም ተቀብሎናል። ኢየሱስ ክርስቶስ በከፈለው መስዋዕት ተቀብሎናል። እኛ እንደ ዲያብሎስ የተጣለን አይደለም። ዋጋ ተከፍሎልናል። ሙሉ ዋጋ ተከፍሎልናል። እኛ ነፃ ነን፣ ተቤዥተናል። ክብር ለጌታችን ለኢየሱስ ይሁን። ሃሌሉያ። የተጣለው ዲያብሎስ ነው እንጂ እኛ አይደለንም የተጣልነው። ይሄንን ልታስታውሱት ይገባል። ይሄንን አስታውሱት። ክብር ለጌታችን ለኢየሱስ ይሁን። እግዚአብሔር የጣለው እኔን አይደለም። የኔን ክፍተት፣ የእናንተን ክፍተት፣ ጥቃቅን ነገሮችን እያሰበ ወደ አእምሯችን እያመጣ፣ ወደ ሀሳባችን እያመጣ ሊከሰን ሊፈልግ ይችል ይሆናል። በሰዎች ፊት ሊከሰን ሊፈልግ ይችል ይሆናል። ነገር ግን ንገሩት፣ የተጣልክ፣ ተቀባይነት ያጣ አንተን፣ reject የተደረግክ አንተን እንጂ እኔ reject አልተደረግኩም። እግዚአብሔር ተቀብሎኛል። እግዚአብሔር ተቀብሎናል። በልጁ በኢየሱስ ክርስቶስ ደም እኛ ተቀባይነት አግኝተናል። የዲያብሎስ ስራ በእኛ ላይ ላይሰራ፣ የዲያብሎስ ስልጣን በእኛ ላይ ላይሰለጥን፣ ክብር ለጌታችን ለኢየሱስ ይሁን። እኛ በእግዚአብሔር ዘንድ ተቀባይነት አለን። እኛ የተወደደን ልጆች ነን። እንደውም መጽሐፍ ሲናገር በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ስትመለከቱ እናንተ የተመረጠ ሕዝብ ይላል፣ የእሱም በጎነት እንድታወሩ። የማንን በጎነት? የእግዚአብሔርን በጎነት፣ የጸጋውን ታላቅነት ይላል። ደግሞ በኤፌሶን ምዕራፍ 2 ላይ የጸጋውን ታላቅነት ያሳይ ዘንድ ከክርስቶስ ኢየሱስ ጋር ከሙታን ሕይወትን ሰጠን ይላል። ከኢየሱስ ጋር ሕይወትን ሰጠን፣ ተቀባይነት አገኘን ከእግዚአብሔር ጸጋ የተነሳ። ክብር ለጌታችን ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ፈጽሞ ተቀብሎናል። የተጣለው እሱ ነው። መጽሐፍ ግን እሱን ይጠይቀዋል፣ እንዲህ ይለዋል፣ አንተ የንጋት ኮከብ ሆይ እንዴት ተቆርጠህ ወደ ምድር ተጣልክ ይለዋል። የንጋት ኮከብ ማለት የእንግሊዝኛውን ትርጉም ስትመለከቱት light bearer ወይም ደግሞ ብርሃንን የሚሸከም ማለት ነው። ብርሃንን የሚሸከም ይለዋል መጽሐፍ። ማንን? ዲያብሎስ። ክብር ለጌታችን ለኢየሱስ ይሁን። ዲያብሎስ ማለት ከተራ መላእክቱ መካከል አልነበረም። በመላእክት ደረጃ ስንመለከት ምናልባት ሁለተኛ ወይ ሶስተኛ ደረጃ ቢሆን ነው። ምክንያቱም ዲያብሎስ የሚለው ቃል ስትመለከቱት፣ ዲያብሎስ የሚለውን ቃል ስትመለከቱት ሃሊኤል ነው የሚለው የዕብራይስጡ ቃል። ሚካኤል፣ ገብርኤል እንደሚባለው ሁሉ ሃሊኤል ነው የሚባለው። ኤል ካለበት የእግዚአብሔር ክሩቤሎች ውስጥ ነው ያለው ማለት ነው። ክሩቤሎች ውስጥ ነው ያለው። እንደምታውቁት የእግዚአብሔር ክሩቤሎች ለእግዚአብሔር እጅግ የቀረቡ ናቸው። የእግዚአብሔርን ክብር የሚጋርዱ ናቸው። ለዚህም መጽሐፍ እንደውም በሕዝቅኤል ላይ በኋላ ላይ እንመጣበታለን። አንተ የምትጋርድ ክሩቤል ሆይ ይለዋል። የምትጋርድ ክሩቤል ሆይ ይለዋል። ክብር ለጌታችን ለኢየሱስ ይሁን። የእግዚአብሔርን ክብር የሚጋርድ ነበረ። በጥበብ የተሞላ ነበር። ብርሃንን የተሸከመ፣ እሳትን የተሸከመ ነበር። እሳት ማለት ምን ማለት እንደሆነ ጠንቅቆት ያውቋል። እሳት ማለት፣ ብርሃን ማለት ምን ማለት እንደሆነ ጠንቅቆት ያውቋል። ክብር ለጌታችን ለኢየሱስ ይሁን። በሕዝቅኤል ምዕራፍ 28 ላይ እንመልከት። ከቁጥር 12 ጀምረን እስከ 20 ያለውን እንመልከት። ክብር ለጌታችን ለኢየሱስ ይሁን። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በጢሮስ ንጉሥ ላይ ሙሾ አሙሼ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ውበትህም የተፈጸመ መደምደማ አንተ ነህ ይለዋል። Oh my God! ክብር ለኢየሱስ ይሁን። ክብር ለጌታችን ለኢየሱስ ይሁን።
ሃሌሉያ። ለዲያብሎስ የእግዚአብሔር ቃል በጥበብ የተሞላ ይለዋል። በጥበብ የተሞላ፣ የውበት ውበት የተፈጸመ፣ sealing up the beauty የእንግሊዝኛው ቃል፣ የውበት ተምሳሌት የሆንክ፣ የውበት መደምደሚያ የሆንክ፣ ጥበብን የተሞላ ይለዋል። ኢሳይያስ ላይ ደግሞ አንተ የንጋት ኮከብ ይለዋል። አንተ ብርሃን፣ oh my God፣ ክብር ለኢየሱስ ይሁን ይለዋል። ነገር ግን ስፍራውን መጠበቅ ያልቻለ፣ እግዚአብሔር በእሱ ላይ የጨመረውን ያንን መልካምነት ሁሉ እንደምንም ያልቆጠረ፣ ዙፋኑን ከእግዚአብሔር ዙፋን በላይ ከፍ ከፍ ሊያደርግ የፈለገ፣ ዙፋኑን ከእግዚአብሔር ከዋክብት በላይ ከፍ ከፍ ሊያደርግ የፈለገ፣ ዙፋኑን ከእግዚአብሔር ተራራ ላይ ሊያሳርፍ የፈለገ፣ ዙፋኑን ከእግዚአብሔር ደመና በላይ ሊያደርግ የፈለገ የክፋት ሰራተኛ፣ የልቡ ትዕቢት ከፍተኛ የሆነ አጋንንት ነው። ክብር ለጌታችን ለኢየሱስ ይሁን። ከዚህም የተነሳ እግዚአብሔር ቆርጦታል። እግዚአብሔር ዳግም ላይቀበለው ቆርጦታል። ክብር ለጌታችን ለኢየሱስ ይሁን። እግዚአብሔር የሰው ልጅን እጅግ ስለሚወድ የእሱን ፍቅር ለመንካት፣ እሱ የወደዳቸውን፣ እሱ ሐሳቡን ልቡን ያሳረፈበትን የሰው ልጅ ከመንገድ እያስወጣ እያሳተ እግዚአብሔርን ለመበቀል እየሰራ ቢሆንም ዳግም ግን አንድ ነገር ይታወቃል። የጊዜ ጉዳይ እንጂ የእሱ ፍጻሜ በእሳት ባህር ውስጥ እንደሚሆን እኛም እናውቃለን፣ እሱም ያውቃል። ዲያብሎስ የተጣለ ነው። ክብር ለኢየሱስ ይሁን። ዲያብሎስ የተጣለ ነው። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። የውበት መደምደሚያ ነበርክ ይለዋል። በጥበብ የተሞላ ነህ፣ ውበት የተፈጸመ ነው ይላል። የውበት ፍጻሜ ማለት ዲያብሎስ ነበር። ታሪክ ነው፣ ግን ዛሬ የለማ። ክብር ለኢየሱስ ይሁን። በ13 ላይ በእግዚአብሔር ገነት በኤደን ነበርክ። የት ነበረ? በእግዚአብሔር ገነት በኤደን ነበርክ። የከበረ ዕንቁ ሁሉ ሰርዲዮን፣ ቶጳሲዮን፣ አልማዝ፣ ብራሌ፣ መረግድ፣ ኢያስጲድ፣ ሲፓር፣ ባሉር፣ የሚያብረቀርቅም ዕንቁ፣ ወርቅ፣ ልብስ ነበረ። የከበሮና የእምቢልታ ሥራ በአንተ ዘንድ ነበረ። ክብር ለጌታችን ለኢየሱስ ይሁን። የዲያብሎስ ስራዎች ሁለት ነበሩ። በመላእክት ደረጃ በነበረ ጊዜ እግዚአብሔር ቆርጦት ሳይጥሎ በፊት የነበረው ሁለት function፣ ሁለት አገልግሎቶች ነበሩት። አንደኛው የእግዚአብሔርን ክብር የመጋረድ፣ የእግዚአብሔርን ክብር የመጠበቅ ኃላፊነት ሲሆን፣ ሁለተኛው ግን የአምልኮ ስርዓትን የሚመራ፣ የአምልኮ ስርዓትን፣ my God፣ ክብር ለጌታችን ለኢየሱስ ይሁን። የሙዚቃ መሳሪያዎች ሁሉ የተገጠሙለት፣ ሲናገር ድምፁ የሚገርም ሙዚቃ ያለው መላእክት ነው የነበረው። እጅግ የተወደደ፣ እጅግ የከበረ፣ ውበቱ የተፈጸመ፣ በጥበብ የተሞላ ነበር። ክብር ለጌታችን ለኢየሱስ ይሁን። ኢየሱስ ያድናል። ስለ ብርሃን፣ ስለ እሳት ልናወራ ነው። ምክንያቱም ዲያብሎስ እሳት ስለሚገባው ዛሬ እሱን የሚያስፈራው ነገር እሳት ነው። ለምን እሳትን ያውቋል? እንዴት እንደሆነ እያየን እንቀጥል። ክብር ለጌታችን ለኢየሱስ ይሁን። አንተ ልትጋርድ የተቀባ ይለዋል። ገብቷችኋል? የመጀመሪያ የአምልኮ ስርዓትን ይመራ ነበር። የአምልኮ ስርዓትን ይመራ ነበር። ሁለተኛው ደግሞ ልትጋርድ የተቀባ፣ ቁጥር 14 ላይ ልትጋርድ የተቀባ ክሩብ ነበርክ። በተቀደሰው በእግዚአብሔር ተራራ ላይ አኖርኩ። በእሳት ድንጋዮች መካከል ተመላለስክ። ክብር ለጌታችን ለኢየሱስ። Oh my God፣ ጌታ ስሙ ለዘላለም ይባረክ። በእሳት ድንጋዮች መካከል ተመላለስክ። Oh my God፣ ክብር ለጌታችን ለኢየሱስ ይሁን። የእሳት ድንጋዮች የሚለው ይህ ቃል በጣም አስደናቂ ነገር ነው። የእግዚአብሔር ክብር እንደ አለት ተከምረው፣ እንደ ብረት ተከምረው ያለበት የእግዚአብሔር ተራራ፣ ኦ ራማ ካራበሻ ከሰረበዳንታ፣ ክብር ለጌታችን ለኢየሱስ ይሁን። ሊፕሮሼ ከረበዳንታ፣ በእነዚህ በድንጋይ፣ በእሳት ድንጋዮች፣ በክብር ድንጋዮች መካከል አንዳንዶች ሰማያዊ የሆነ color አላቸው። አንዳንዶች ወርቃም፣ አንዳንዶች እንደ አልማዝ ያሉ፣ አንዳንዶች ነጭ የሆነ color ያላቸው በጣም የሚያስደንቁ፣ እነሱ ባሉበት ታላቅ ረፍትና ሰላም የሚሆን የእግዚአብሔር ተራራ ላይ እዛ ላይ ነበረ ሊጋርድ የተቀባ በዛን ሰዓት ክሩብ የተባለው አሁን የተጣለው ዲያብሎስ ማለት ነው። ክብር ለጌታችን ለኢየሱስ ይሁን። ማክራ ፓራ መሻካ ሰደበበዳንቴ ሊካ ፓራ መሻካ ተሸካ ሰደበዳንቴ ሊሜክራ ፓራ መሻካ ሰደበዳንታ። በእነዚህ ድንጋዮች መካከል ሲመላለስ ነው የነበረው። ሁለት አገልግሎቶች አሉት። አምልኮን ይመራል፣ የእግዚአብሔርን ክብር ይጋርዳል። በእግዚአብሔር ተራራ በእግዚአብሔር ኤደን ገነት ውስጥ በእሳት ድንጋዮች መካከል ይመላለስ ነበር። ከተፈጠረበት ቀን ጀምረህ በደል እስኪገኝብህ ድረስ ይለዋል። በደል እስኪገኝብህ ድረስ፣ በደል እስኪገኝብህ ድረስ በመንገዴ ፍጹም ነበርክ። በአካሄዱ ሁሉ ፍጹምነት በሕይወቱ ያለ በጽድቅ የሚመላለስ ነበር። ክብር ለጌታችን ለኢየሱስ። በንግድህ ብዛት ግፍ በውስጥ ተሞላ፣ ኃጢአትንም ሰራ። ስለዚህም እንደ ርኩስ ነገር ከእግዚአብሔር ተራራ ጣልኩ። የምትጋርድህ ክሩብ ይለዋል። ይኸውላችሁ ክሩብ ማለት አሁን ክሩቤል ማለት ነው። ከመላእክቶቹ መካከል ነው የነበረው ማለት ነው። ከእሳት ድንጋዮች መካከል አጠፋው ይላል። እሱ የነበረ፣ እሱ ሲኖር የነበረው፣ እሱ ሲመላለስ የነበረው፣ oh my God፣ ክብር ለጌታችን ለኢየሱስ ይሁን። በእሳት ድንጋዮች መካከል ነበር ሲመላለስ የነበረው። በእሳት ድንጋዮች መካከል ነበር ሲመላለስ የነበረው። ነገር ግን በደል ሲገኝበት እግዚአብሔር ከእግዚአብሔር ተራራ ላይ ወረወረው። በድንጋይ እሳቶች መካከል የነበረውንም ሕይወት አቋረጠ፣ እንደገና ጣለው። ክብር ለጌታችን ለኢየሱስ ይሁን። በውበት ምክንያት ልብህ ኮርቷል፣ ከክብርም የተነሳ ጥበብህን አረከስክ። በምድር ላይ ጣልኩ፣ ያዩህም ዘንድ በነገስታት ፊት ሰጠው። ክብር ለኢየሱስ ይሁን። በበደል ብዛት በንግድህም ኃጢአት መቅደስህን አረከስክ። ስለዚህ እሳትን ከውስጥ አውጥቻለሁ፣ እሱም በልታለች። ክብር ለኢየሱስ። እሷም በልታለች። ምን ተደረገበት? እሳትን ከውስጥ ያወጣው። ይኸውላችሁ ተመልከቱ። ክብር ለጌታችን ለኢየሱስ ይሁን። ክብር ለናዝሬቱ ለኢየሱስ። በእግዚአብሔር ተራራ በእሳት ድንጋዮች መካከል ሲመላለስ የነበረ ራሱ የእግዚአብሔርን ክብር ብርሃን የሆነውን የእግዚአብሔርን ክብር የሚጋርድ መልአክ፣ oh my God፣ ክብር ለጌታችን ለኢየሱስ ይሁን። ደግሞም የብርሃን ተሸካሚ፣ የንጋት ኮከብ ይለዋል። የብርሃን ተሸካሚ የነበረውን መልአክ እግዚአብሔር በእሱ ውስጥ እንከን ሲገኝበት፣ በእሱ ውስጥ በደል ሲገኝበት፣ ከመንገድ ሲወጣ፣ ከእግዚአብሔር ዙፋን በላይ ዙፋንን ከፍ ከፍ አደርጋለሁ ብሎ ሲል፣ ከውበቱ የተነሳ፣ ከንግዱ ብዛት የተነሳ፣ ከጥበቡ ብዛት የተነሳ ልቡ ስለኮራ፣ ቤተ መቅደሱን ስላረከሰ እግዚአብሔር ከእግዚአብሔር ተራራ ላይ ጣለው። ከእሳት ድንጋዮች መካከልም አወጣው። እሳትም ከሱ ውስጥ አወጣ። ከማ ውስጥ? ከመልአክ ከነበረው ከዲያብሎስ አወጣው። ከሱ ውስጥ አወጣ። ከዲያብሎስ ውስጥ የወጣው፣ ከመልአኩ ውስጥ የወጣ ሲወጣ መልአክ የነበረው ክሩቤል የነበረው ያ መልአክ ወደ ዲያብሎስ ተቀየረ፣ ወደ ዘንዶ ተቀየረ፣ ወደ ቀድሞ እባብ ተቀየረ። ክብር ለጌታችን ለኢየሱስ። እሳትን ካንተ ውስጥ አወጣለሁ ብቻ ብሎ አይደለም የተወው። እሳትን ከውስጥ አወጣለሁ፣ እሱም ደግሞ ይበላሃል አለ። እሳቱ መልሶ ይበላሃል አለ። ክብር ለጌታችን ለኢየሱስ። እዚህ ጋር ልብ ልልን የሚገባ ሌላ ነገር አለ። ዲያብሎስ የተቀባ ነው። የተቀባ ክሩቤል ነው። እሱ የተቀባበትን ቅባት by the way በመጽሐፍ ቅዱስ ታሪክ ውስጥ አንድ ሰው ብቻ ነው የተቀባበት። እሱም ንጉሥ ዳዊት ነው። ሚምሻቅ anointing ይባላል። የሚያስደንቅ ቅባት በእሱ ላይ ነበር። ክብር ለጌታችን ለኢየሱስ። ይሄንን ሁሉ መጠበቅ ያቃተው አጋንንት ነው። አጋንንት ነው። አሁን የወደቀ ዲያብሎስ፣ ዘንዶ ምንም በሉት። ክብር ለኢየሱስ ይሁን። እሳት ከሱ ወጥቶ ያ እሳት መልሶ እሱን እንዲበላ ሰማይ already ወስኖበታል። ይሄ እሳት በእናንተ ላይ የመሆን ስልጣን አለው። ምክንያቱም የእሳቱ ባለቤት እግዚአብሔር ስለሆነ። ክብር ለጌታችን ለኢየሱስ ይሁን። ጌታ ስሙ ለዘላለም ይባረክ። ላክራ ፓራባጃንታ። አንድ ነገር ጨምሬ እዚህ ጋር ላሳያችሁና ልውጣ። በአሕዛብም ውስጥ የሚያውቁ ሁሉ ይንቁሃል፣ አንተም ለድንጋጤ ትሆናለህ፣ እስከ ዘላለም አትገኝም። ሕልውናውን አጠፋ። አንተን የሚያይ ሁሉ ይደነግጥብሃል። ያንተ ጥላ ራሱ ያን ውበት ታይቶ የማይጠገብ የውበት ጫፍ የነበረው፣ የተፈጸመ ውበት የነበረው ዛሬ ግን ሲያዩት ሰው ይደነግጣል። ጥላው ያስደነግጣል።
ከእንግዲህ ወዲህ አትገኝም አለ። ሁሉ ህልውናውን ከለከለው። ከዚህም ውጪ በሚያዩ ሁሉ ፊት፣ በሚያዩ ሁሉ ፊት መደነቅ ይሆናል። ክብር ለጌታችን ለኢየሱስ ይሁን። ክብር ለጌታችን ለኢየሱስ ይሁን። ሃሌሉያ! ጌታ ስሙ ለዘላለም ይባረክ። አንድ ነገር ግን ሳላሳያችሁ እንዳልወጣ። ክብር ለጌታችን ለኢየሱስ ይሁን። ላማክራ ፓራመሻ ከሰረበጃንታ እሳቱን ከአንተ ውስጥ አወጣለሁ፣ እሳቱን ከውስጥ አወጣለሁ ካለ በኋላ፣ እሳትን ከውስጥ አወጣለሁ ካለ በኋላ፣ እሳቷም ደግሞ መልሳ ትበላሃለች ካለ በኋላ አንተ መልሰህ አመድ ትሆናለህ ነው ያለው። ክብር ለጌታችን ለኢየሱስ ይሁን። አመድ ትሆናለህ፣ አትገኝም። በቃ ህልውና ይጠፋል። በእሳት ተበልተህ እሳት፣ oh my God፣ ክብር ለኢየሱስ ይሁን። በእሳት ውስጥ የነበረ እኮ፣ በእሳት ውስጥ የነበረ ነው። ክብር ለኢየሱስ ይሁን። በእሳት የነበረውን መልአክ እግዚአብሔር ስፍራውን መጠበቅ ሲያቅተው ያንን መልአክ ከእሳት ድንጋዮች መካከል ከእግዚአብሔር ተራራ ከእግዚአብሔር ኤደን ገነት አስወጣው። እንደገናም በሱ ላይ የነበረውን የንጋት ኮከብ ያስባለውን ብርሃን እሳት ከውስጡ አወጣና ያ እሳት መልሶ እሱን እንዲበላ ካደረገው በኋላ አንተ በሚያዩ ሁሉ ፊት አመድ ትሆናለህ አለው። ክብር ለጌታችን ለኢየሱስ ይሁን። ስለዚህ ባለጋራችን ዲያብሎስ እንዲህ አመድ ነው። እግዚአብሔር አመድ ነህ ካለው በእርግጥ አመድ ነው። እግዚአብሔር የምታስደነግጥ ጥላ ነህ ካለው በእርግጥ የሚያስደነግጥ ጥላ ነው። ውበት የሚባል ነገር የሌለበት፣ ጥበብ የሚባል ነገር በውስጡ የሌለ። ክብር ለጌታችን ለኢየሱስ ይሁን። ሊመክራ ፓራመሸ ከሰረበዳንቴ። ክብር ለጌታችን ለኢየሱስ ይሁን። ሃሌሉያ! ኢየሱስ ያድናል። ሃሌሉያ! አሁን ይሄንን እሳት ለምን እንደሚፈራው ገብቷቸዋል። ምክንያቱም እሳቱ ከእሱ ውስጥ የተወሰደ እንደገና እሱም እንዲበላ የተፈረደበት አመድ እስኪሆንም ድረስ፣ አመድ እስኪሆን ድረስ፣ አመድ እስኪሆን፣ ህልውና እስኪጠፋ ድረስ፣ ህልውና እስኪጠፋ ድረስ ይህ እሳት ይበላሃል ብሎ ሰማይ ፈርዶበታል። ይህ በሕይወቱ ተፈጽሟል። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ስለዚህ አሁን እኛ ይሄንን እሳት እንዴት መቀባት እንችላለን? ይሄንን እሳት እንዴት ተቀብለን በጠላት ላይ በስልጣን መገለጥ እንችላለን? ጠላትን እንዴት ማሸነፍ እንችላለን? እርግጠኞች ሁኑ፣ ጠላት already የተሸነፈ ነው። ጠላት የሚሰራበት አንድ መንገድ ብቻ አለው። ያስታል። ሐሰትን ከልቡ ወስዶ ይናገራል። ሐሰትን እሱ የሚናገረውን ሐሰት የሚያምኑለትን ሰዎች ካገኘ የእሱ ስልጣን መስራት ይጀምራል። በእምነት activate ያደርጉታል። ክብር ለጌታችን ለኢየሱስ ይሁን። ጌታ ስሙ ለዘላለም ይባረክ። ይሄ እሳት ዛሬ ለእኛ ተሰጥቶናል። ክብር ለጌታችን ለኢየሱስ ይሁን። ዲያብሎስ ተመኝቶት የተጣለበት ይሄ እሳት ዛሬ ለእኛ ተሰጥቶናል። እዛ ደርሰናል። ክብር ለኢየሱስ ይሁን። እንመልከት። ዕብራውያን 12፣ ዕብራውያን 12፣ ዕብራውያን 12 ከቁጥር 22 ጀምሬ ላንብብ። ነገር ግን ወደ ጽዮን ተራራ፣ ክብር ለኢየሱስ ይሁን። የጽዮን ተራራ ማለት ራሱ ዲያብሎስ ከተጣለበት ተራራ ማለት ነው። ወደ ሕያው እግዚአብሔር ከተማ ደርሳችኋል። ይህ ገና ልንደርስ አይደለም። ገና በምድረ በዳ አይደለም ነው ያለው። ገና እየሞከርን አይደለም። የሆነ ቀን ስንሞት የሆነ ነገር ሲሆን አይደለም የሚሆንልን። Already ይሆንናል። በመንፈስ እኛ በእግዚአብሔር ተራራ ነው ያለነው። ይህ ክብር ለጌታችን ለኢየሱስ ይሁን። ሃሌሉያ። ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት፣ ይኸው መሰብሰቢያ ተራራ ብሎ ሲናገር የነበረው፣ ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን ማዕከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር መረጨት ደም ደርሳችኋል። Already ደርሰናል። ክብር ለጌታችን ለኢየሱስ ይሁን። ሃሌሉያ። ይሄ መድረሳችንን የሚያሳይ ነው። ሌላውን እንዴት መቀበል እንደምትችሉ ላሳያችሁ፣ የእናንተ መብት እንደሆነ ላሳያችሁ። ክብር ለጌታችን ለኢየሱስ ይሁን። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አላቸው። ኃይልን ትቀበላላችሁ። መቼ? መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ አላቸው። ይህንኑ ይዘን ምዕራፍ 2 ላይ እንሄድ። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብሮ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጦም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ክብር ለኢየሱስ ይሁን። ይኸውላችሁ ተመልከቱ፣ እንደ እሳት፣ oh my God፣ ክብር ለኢየሱስ። እንደ እሳት የተከፋፈሉ ልሳኖችም ታዩአቸው፣ ታዩአቸው።
በእያንዳንዳቸው ላይም ተቀመጡባቸው። ክብር ለኢየሱስ ይሁን። መታየት ብቻ አይደለም፣ ማየት ለመቀበል የመጀመሪያ ሁኔታ ነው። ክብር ለጌታችን ለኢየሱስ ይሁን። ሊፕሮሼ ከሰሬሞሼ ከሰለበጃንታ ሃሌሉያ። ክብር ለኢየሱስ ይሁን። ሊካፖሮሼ ከሰሬቦሼ ከረባ ይሄ እሳት ማክላራሼ ከሰሬቦ ጀንተረባ ይሄንን ቃል የምትሰማ፣ ይህንን መልእክት የምትሰማ ወንድሜ እህቴ፣ በጌታ በኢየሱስ ስም አሁን እናገራለሁ። ይህ እሳት ምላስን ያግኝ። ይህ እሳት በራስ አይምሮ ላይ ይረፍ። በጌታ በኢየሱስ ስም በራስ ላይ ይቀመጥ፣ በእጆች ላይ ይቀመጥ፣ በነገሪ ላይ ይቀመጥ። ይሄ እሳት ይቀመጥባችሁ በኢየሱስ ስም። ይሄ እሳት በእናንተ ላይ ይቀመጥ። ጠላትን የሚበላ፣ የእናንተን ነገር የሚያለመልም፣ እስራትን የሚፈታ፣ የኃጢአትን ጉልበት የሚበላ ሊክራ መሸከሰደበጃንታ ይሄ እሳት በእናንተ ላይ ይሁን። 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 ክብር ለጌታችን ለኢየሱስ ይሁን። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳን ይናገሩ ጀመር። በቃ እሳት በእነሱ ላይ ሆነ። ይህንን እሳት ስትናገሩ by the way የመንፈስ ዓለም የሚሰማው ንግግርን አይደለም፣ ድምፅን ጩኸትን አይደለም የሚሰማው። የመንፈስ ዓለም የሚሰማው spirit እና power ን ነው የሚሰማው። እናንተ ስትናገሩ ከእናንተ የሚወጣ spirit ከሌለ፣ እናንተ ስትናገሩ ከእናንተ የሚወጣ ኃይል ከሌለ፣ ስልጣን ያለበት ቃል ከሌለ የመንፈስ ዓለም አይሰማችሁም። ስለዚህ በዚህ እሳት ተሞሉ፣ በጠላቶቻችሁ ላይ ተገለጡ። ዲያብሎስ አመድ ነው። ክብር ለጌታችን ለኢየሱስ ይሁን። እያታለለ ዘመናችሁን እንዳይበላ ክብር ለጌታችን ለኢየሱስ ይሁን። ጌታ ስሙ ለዘላለም ይባረክ። ተባረኩ፣ ተባረኩ። ይሄ እሳት እንዳገኛችሁ እርግጠኛ ነኝ። ይሄ ክብር እንዳገኛችሁ እርግጠኛ ነኝ። ክብር ለጌታችን ለኢየሱስ ይሁን። ይሄ መልእክት የእናንተ ሆኖ ከተሰማችሁ ደጋግማችሁ ስሙ፣ ቃሉን አጥኑት፣ የራሳችሁ አድርጉ፣ የራሳችሁ አድርጉ። ይሄ እሳት በእናንተ ሕይወት መስራት ይጀምራል። በእርግጠኝነት የምነግራችሁ ነገር ይሄ እሳት በእናንተ ሕይወት መገለጥ ከጀመረ ይታወቃችኋል። By the way እሳቱ እሳት መሆኑን፣ የእሳት ጉልበት በእናንተ ላይ መምጣቱን በአንደበታችሁ ላይ፣ በከንፈራችሁ ላይ፣ በራሳችሁ ላይ፣ በእጆቻችሁ ላይ ይታወቃችኋል። በግልጽ ይታወቃችኋል። ሁለመናችሁን ሙሉ ለሙሉ by the way ስለ ቅድስና ስናወራ ይሄ እሳት ነው የሚቀድሰን። ይሄ እሳት ነው የሚቀድሰን። በውስጣችን ያለውን ስጋዊ መሻትን፣ የአይን አይምሮትን፣ የኑሮ ትምክህትን በሙሉ የሚበላቸው ይሄ እሳት ነው። ክብር ለጌታችን ለኢየሱስ ይሁን። ለዚህም ነው በሮሜ ምዕራፍ 14 ቁጥር 17 ላይ መጽሐፍ ሲናገር እንዲህ ይላል፣ የእግዚአብሔር መንግስት መብልና መጠጥ የመብልና መጠጥ መንግስት አይደለችም፣ ነገር ግን የጽድቅ የደስታና የሰላም እነሱም ከመንፈስ ቅዱስ ውስጥ የሚፈሱ ናቸው። መንፈስ ቅዱስ የሚሰጥ ናቸው። ክብር ለጌታችን ለኢየሱስ ይሁን። ጽድቅ ከመንፈስ ቅዱስ የሚፈስ ህይወት ነው። ሰላም ከመንፈስ ቅዱስ የሚፈስ ህይወት ነው። ደስታ ከመንፈስ ቅዱስ የሚፈስ ህይወት ነው። ክብር ለጌታችን ለኢየሱስ ይሁን። ወደዚህ ህይወት እደጉ። የአባቴ ብሩካን ዘመናችሁ እጅግ ይባረክ። በጌታ በኢየሱስ ስም ተባረኩ። ዛሬ ጸልይላችኋል። የትኛውም እስራት ከእናንተ እጅ ላይ በጌታ በኢየሱስ ክርስቶስ ስም አሁን የተቆረጠ እንዲሆን ጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ማክራ ፓራበሻ ከሰረበዳንቴ በመንፈሴ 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 አሁን በሰንሰለት እጆቻቸው የታሰሩ ሰዎችን አያለሁ። በሰንሰለት እጆቻቸው የታሰሩ ሰዎችን አያለሁ። በጌታዬ በናዝሬቱ በኢየሱስ ስም የትንቢትን ቃል እናገራለሁ። የትኛውም ሰንሰለት አሁን የረገፈ ይሁን። የትኛውም ሰንሰለት የረገፈ ይሁን። ጠላት የሚጠቀምበት ማሰሪያ፣ ጠላት የሚጠቀምበት የትኛውም ገደብ በጌታ በኢየሱስ ክርስቶስ ስም ከአሁኑ ሰዓት ጀምሮ የቀለጠ ይሁን፣ የቀለጠ ይሁን። በጌታ በኢየሱስ ስም አሁን የቀለጠ ይሁን። ከጆሮዎቻችሁ ላይ፣ ከመንፈሳዊ ጆሮአችሁ ላይ፣ ከመንፈሳዊ ዓይኖቻችሁ ላይ፣ ከመንፈሳዊ ልቦናችሁ ላይ በኢየሱስ ክርስቶስ ስም አሁን የረገፈ ይሁን። ዓይኖቻችሁ ይከፈት፣ ዓይኖቻችሁ ይከፈት። በኢየሱስ ስም ይህ ተፈጸመ። ጠላት የሚጠቀምበት የትኛውም መሳሪያ ከአሁኑ ሰዓት ጀምሮ ከሕይወታችሁ ላይ ረገፈ። በኢየሱስ ስም ረገፈ። ተፈጸመ፣ ተፈጸመ። በናዝሬቱ በኢየሱስ ስም አሜን፣ አሜን። ሃሌሉያ።